አማራ ሆይ፣ አምሃራ የሚለው መጠሪያህ ነጻ ሕዝብ የሚለውን ትርጉም ይሰጣል። ለዘመናት ነጻ የኖርክ መሆንህንም ይገልጻል። ላለፉት 1000 ዓመታት አካባቢ አማራ በተለያዩ የመንግስታት ስርዓቶች ውስጥ ቢተዳደርም የኢትዮጵያን መንግስታዊ ስርዓትና የውስጥ ነጻነቱን ጠብቆ ኖሯል። ኢትዮጵያን ለመበታተን እቅድ የነበራቸው ሁሉ በተለያዩ አጋጣሚዎች የጥቃታቸው ኢላማ ያደረጉት አንተን አማራን ነበር። በተለይ የጣሊያኑ ሙሶሎኒና የዛሬዎቹ ወያኔዎች በታሪክህ ላይ የሚጠቀሱ ናቸው። ሙሶሎኒ እቅዱ የአማራ መኳንንትን አጥፍቶ የአገሪቱ ባለቤት መሆን የነበረ ሲሆን አንተ ድሃው አማራ ሰጥ ለጥ ብለህ እስከተገዛለት ድረስ እንደ ዘር ሊያጠፋህ ፍላጎት አልነበረውም። የዛሬዎቹ ወያኔዎች ግን መብቴ ይከበር ብለህ ጥያቄ በማንሳትህ የአገር ውስጥ ሰላምን ለመጠበቅ በሚል ሰበብ የዘር ማጥፋት አዋጅ አውጀውብሃል። ስለዚህም በጎንደርና በጎጃም እየተጨፈጨፍህ ትገኛለህ። አንተ አማራው ላይ የታወጀው ዘመቻ ይህ ብቻ አይደለም። በወልቃይት ጠገዴ፣ በራያ ቆቦና ኮረም ማንነትህን በግዴታ ቀይር፣ አለበለዚያ መሬቱን ለቀህ ውጣ ተብለህ ጦርነት ተከፍቶብሃል። በአዲስ አበባ ከተማ በልማት ስም ቤትህ በቡልዶዘር እየታረሰ ቦታህ ለባለ ጊዜዎቹ ፎቅ መስሪያ በስጦታ እየተርከፈከፈ ይገኛል። የተረፍከው ደግሞ በድህነት ማቀህ አገርህን ለቀህ የአረብ ገረድና በግ ጠባቂ እንድትሆን ተወስኖብሃል። አማራ ሆይ፣ ይህ ሁሉ እየተፈጸመብህ ለመሆኑ ነጻ ሕዝብ ነኝ ብለህ ታስባለህን? በወያኔዎች በፖሊሲ ደረጃ የተቀናበረ ሥራ ነጻነትህ ከተገፈፈ ዓመታት ተቆጠሩ። ሕልውናህ ቅንቅን በላው። መኩሪያህ የሆነው የአባቶችህ ታሪክና መንፈሳዊ ቅርስ ረከሰ። እንደ ሰው በነጻነት ገብተህ መውጣትህ ተገደበ። አያት ቅድመ አያቶችህ በዘር ትውልዳቸው ያወረሱህ ርስት ተቀምተህ የሌሎች መበልጸጊያ ሆነ፣ ለባዕዳንም ተሸጠ። የአማራ ወጣት ሆይ፣ እናት አባትህ ትዳር መስርተው ወግ ማዕረግ አይተው ከኖሩበትና አንተን ካሳደጉበት ቀይህ እየተነቀልክ ተገፋህ፣ መድረሻ አጣህ። የተወለድክበት ቀይህ ግንባርህ በጥይት እየተመታ የመጨረሻ መውደቂያ ሆነ። ያሳደጉህ ወገኖችህ ወግ ማዕረግህን ማየት አልቻሉም። በሰላም በኖርክበት መንደርህ በጨካኝ አጋዚ ሳንጃ አንጀትህ የሚዘረገፍበት፣ ባልሞ ተኳሽ ግንባርህ የሚፈርስበት ሆነ። እትብትህ የተቀበረበት፣ ወግ ማዕረግ ያየህበት፣ አያት ቅድመ አያቶችህ በክብር ያረፉበት ምድር በደምህ ጨቀየ። አማራ ሆይ፣ ዛሬ የዘር ጥፋትና ሽብር ታውጆብሃል። በእግዚአብሔር ጸጋ ብሎም በሰው ልጅ ዓለም አቀፋዊ መተዳደሪያ ደንብ የተሰጠህ የመኖር መብትህ ተገሷል። ስለዚህ ሕልውናህ መኖር ወይም አለመኖርህ የመጨረሻው ምዕራፍ ላይ ደርሷል። ወይ ትኖራለህ ወይ ትጠፋለህ። ባለፉት የወያኔ የአገዛዝ ዘመናት ብቻ 6 ሚሊዮን አማራ እንደጠፋ ዘነጋኸውን? እየሞትክና እየቆሰልክ ርስትህ እየተቀማ መኖር ማክተም ይኖርበታል። ራስህን የመከላከል መብትህን ከማንም ሀያላን መንግስታትም ሆነ የፖለቲካ ድርጅት የምትጠብቀው ወይም የምትለምነው አይደለም። በራስህ ክንድና በራስህ ትግል ነጻነትህ እንዲረጋገጥ ይደረጋል። ውድ አማራ ልጆችህ ክንዳቸውን አቅማቸውንና እውቀታቸውን አሰባስበው ተደራጅተው ከጎንህ ቆመዋል። ካሁን በኋላ አማራ ለአማራ ይቆማል። አማራ ሆይ፣ ሀገሬ ኢትዮጵያ ብለህ መከራዋን ተሸክመህ ኖርሃል። ሁሌም ለኢትዮጵያ እንደምትቆምም ሳይታለም የተፈታ ነው። ዛሬ ሀገርህን ህልውናህና ማንነትህን ለመጠበቅ ሁሉም የአማራ ልጅ ዘብ መቆም ይኖርበታል። ዘርህ እንዳይጠፋ ብሎም ህልውናህ ባስተማማኝ ደረጃ ይቀጥል ዘንድ ራሱን የቻለ የአማራ ሚዲያ መቋቋም የግድ ሆኖ ተገኝቷል። ይህ ሚዲያ ራስህ ስለ ራስህ የሚሰማህን የምትናገርበት ነጻ ልሳንህ ነው። አማራነት እንቅልፍ የሚነሳቸውን ወገኖች በስምህ ይህን በሉልኝ፣ ይህን ተናገሩልኝ ብለህ የምትለምንበት ዘመን አክትሟል። በራስህ አንደበት በራስህ ልሳን ስለ ማንነትህ፣ ስለ ታሪክህ፣ ስለ ብሶትህ፣ ስለ ድልህና ስለ ገድልህ ራስህ ትናገራለህ። ወገን ከወገኑ አንድ ይሆናል፣ አማራነትም ያብባል። እስከ ነጻነት ትግላችን ይቀጥላል። ኢትዮጵያ ለዘላለም ትኑር። የአማራ ድምፅ ራዲዮ።